ሚድሮክ ኢንቨስትመንት ግሩፕ አካል የሆነው ዋንዛ ፈርኒሽንግስ ኢንዱስትሪ ኃላፊነት የተወሰነ የግል ማህበር በዘመናዊ ማሽን በዘርፉ አንቱ በተባሉ ባለሙያዎችና በቴክኖሎጂ የተደራጀው ፋብሪካችን የእርሶን የእንጨት ሥራ ፍላጎት እያሟላ ለግማሽ ምዕተ ዓመት ያገለገለ አንጋፋ ፋብሪካ። የመኖሪያ ቤት በርና መስኮት፣ የወለል ንጣፍ ፐርኬዎች፣ kitchen cabinet፣ ቁምሳጥንና shelf፣ ሶፋና አልጋዎች፣ ጠረጴዛና ወንበሮች በፋብሪካችን በጥራት ይመረታሉ። በቤቶ በጥበብ ይገጠማሉ። በዘመናዊ ቴክኖሎጂና በእውቅ ዲዛይነሮች የምናመርታቸው የቢሮ፣ የሆቴልና የትምህርት ቤት የእንጨት ሥራ ምርቶቻችን ለድርጅቶ ሞገስና ቅርስ ናቸው። ዋንዛ ፈርኒሽንግስ ኢንዱስትሪ ጥራት፣ ውበትና ጥንካሬ የእኛ መለያ ነው። ስለ ዋንዛ ስንነግሮ ስለ ቅርስ እየነገርነው ነው። በሚድሮክ ኢንቨስትመንት ግሩፕ ዋንዛ ፈርኒሽንግስ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር።
ሰላም፣ እንዴት ናችሁ ተመልካቾቻችን? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሚድሮክ ኢንቨስትመንት ግሩፕ ጋር በጋራ በመሆን የሚያዘጋጅላችሁ ሳምንታዊ ፕሮግራማችን አሁን ላይ ተጀምሯል። የዛሬ ፕሮግራማችን ትኩረት የሚሆነው ደግሞ አበባ ነው። እንግዲህ አበባ ማንኛውም ዝግጅት ላይ እንደ ማድመቂያ አድርገን እንጠቀመዋለን። ሰዎች ሀዘናቸውን፣ ደስታቸውን፣ የመልካም ምኞት መግለጫቸውን ለመግለጽ ሲሉ አበባን ይጠቀማሉ። በአንዳንድ ወቅቶች ደግሞ በዓለም አቀፍ ደረጃ የአበባ ምርት ፍላጎት በከፍተኛ ሁኔታ ጨምሮ እናስተውላለን። እስቲ ይህን ጉዳይ ደግሞ ወደ ሀገራችን እናምጣውና በሆርቲካልቸር ዘርፍ ላይ ተሰማርተው ከሚሰሩ ድርጅቶች መካከል አንደኛው የሆነው በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ኢትዮ አግሪሴፍትም የአበባ ምርት ላይ ተሰማርቶ የተለያዩ የአበባ አይነቶችን በማምረት ላይ የሚገኝ ድርጅት ነው። ይህን ድርጅት አስመልክቶ ደግሞ ባልደረባችን ሁናቸው ታዬ አሃዛዊ መረጃ አዘጋጅቶ እየጠበቀ ነው። ወደዛው ልምራችሁ። ሁናቸው፣ መረጃዎችን ማቅረብ ትችላለን።
አመሰግናለሁ ተመልካቾች። በዛሬው አህዛዊ መረጃዎች በኢትዮ አግሪሴፍት ስር የሚገኙ የአበባ እርሻዎችን የተመለከቱ አህዛዊ መረጃዎችን ወደ እናንተ አደርሳለሁ። በዚህም መሰረት እንግዲህ ምስረታዎችን ወይም ደግሞ የተቋቋሙበትን ዓመት ስንመለከት የሆለታ አበባ እርሻ ልማት በ1996 ዓ.ም ነው የተቋቋመው። የባህር ዳር አበባ እርሻ ልማት ደግሞ በ2001 ዓ.ም ተቋቁሟል። በምርት አይነቶች እነዚህ የኩባንያዎች የሚያመርቷቸውን ስንመለከት ደግሞ የአግሪ ፍላወር የአበባ አይነቶች በሆለታ አፐር ክላስ፣ ኮንፊደንሻል እና ማሪዮ የተሰኙ የአበባ ምርቶችን ያመርታሉ። እንዲሁም የአግሪሌክ የአበባ አይነቶች በባህር ዳር ይመረታሉ። በዚህም ውስጥ ማዳም ሬድ፣ አፐር ክላስ እና ኒው ፍላሽ የተሰኙ የአበባ አይነቶችን በማምረት ለተጠቃሚዎች ያቀርባሉ። የኢትዮ ድሪም የአበባ አይነቶችን በሆለታ በተመሳሳይ አፐር ክላስ፣ ሆት ፒንክ እና አቴና የተሰኙ የአበባ ምርቶችን በማምረት ለውጭና ለሀገር ውስጥ ገበያዎች ያቀርባሉ። ከዚህ በተጨማሪ የምርት መጠን በእርሻ ደረጃም ስንመለከት እንግዲህ የሆለታ የአበባ እርሻ ልማት ወደ 19 ሚሊዮን ዘንግ አበባዎችን የማምረት አቅም አለው። የባህር ዳር ደግሞ 24 ሚሊዮን ዘንግ አበባዎችን የማምረት አቅም አለው። ኢትዮ ድሪም 24 ሚሊዮን ዘንግ አበባ የማምረት አቅም አለው። የገበያ ድርሻቸውን ስንመለከት ደግሞ እንግዲህ ከ2009 እስከ 2013 ዓ.ም በነበረው በየዓመቱ ከ34 ሚሊዮን በላይ የጽጌረዳ አበባ ዘንጎችን ማምረት ችለዋል። ከ2009 እስከ 2013 ደግሞ ወደ ኔዘርላንድስ ከ2 ሚሊዮን በላይ የጽጌረዳ አበባ ምርት በወር በአማካይ መላክ ተችሏል። እንዲሁም ደግሞ በ2013 በጀት ዓመት ብቻ ኔዘርላንድስ ላይ በመላክ ወደ 2.4 ሚሊዮን ዩሮ የአበባ ምርትን ኤክስፖርት በማድረግ የውጭ ምንዛሬ ማግኘት ተችሏል። ሌላው እንግዲህ የተፈጠሩ የስራ እድሎችን ስንመለከት በእነዚሁ ኩባንያዎች ወይም ደግሞ የእርሻ ልማት ድርጅቶች ወደ 1059 ለሚደርሱ ዜጎች በቋሚነትና በኮንትራት እንዲሁም በጊዜያዊነት የስራ እድል መፍጠር ተችሏል። ቀጣይ እቅዱን ስንመለከት በባህር ዳር አበባ እርሻ ላይ 20 ሄክታር ቦታ እንጆሪ የማልማት ቀጣይ እቅድ ተቀምጧል። ፕሮጀክቱ እንግዲህ በአመት 800 ቶን እንጆሪ ያመርታል ተብሎ ነው የሚጠበቀው። ለዚህም ከ80 ሚሊዮን ብር በላይ በሆነ ወጪ ግንባታዎች እየተከናወኑ የሚገኙት። ይህ ፕሮጀክት ሲጠናቀቅ ደግሞ በአካባቢው ለሚገኙ 400 ዜጎች የስራ እድል ይፈጥራል ተብሎ ነው የሚጠበቀው። በአጠቃላይ ግን በእነዚህ የአበባ እርሻ ልማት ስራዎች ላይ እያጋጠሙ ያሉ ችግሮች አሉ። ከነዚህ መካከል በዋናነት የኤሌክትሪክ ኃይል አቅርቦት በተፈለገው መጠን ያለማግኘት በፋብሪካዎቹ ወይም ደግሞ በኩባንያዎቹ ላይ እያጋጠሙ ያሉ ችግሮች ናቸው። ለአሁኑ የነበሩኝ አሃዛዊ መረጃዎቹ ይህንን ይመስላሉ። አመሰግናለሁ።
ሁናቸው ለመረጃዎች እናመሰግናለን። ኢትዮ አግሪሴፍት እንግዲህ በባህር ዳርና አካባቢዋ እንዲሁም ደግሞ በአዲስ አበባ ቅርብ ርቀት ላይ በምትገኘው ሆለታ ከተማ ላይ የአበባ ምርትን በስፋት እያመረተና ለውጭ ገበያ በማቅረብ ከፍተኛ የውጭ ምንዛሬን ወደ ሀገር ውስጥ እያስገባ የሚገኝ ድርጅት ነው። ባልደረባችን ማርታ ግርማ ደግሞ በሁለቱ እርሻዎች ተገኝታ ያዘጋጀችልን ፕሮግራም አለ። እሱን ተጋበዙልን። መልካም ቆይታ።
የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ኢትዮ አግሪሴፍት ከተሰማራባቸው ዘርፎች መካከል በሆርቲካልቸር ዘርፍ ላይ ያለው የአበባ እርሻ ልማት ተጠቃሽ ነው። ዓላማውም ጥራቱን የጠበቀ የአበባ ምርትን ለተጠቃሚው በበቂ ሁኔታ ማቅረብን ያደረገ ሲሆን፣ ኢትዮ አግሪሴፍት ይህንን ታሳቢ ያደረጉ ሁለት የተለያዩ የአበባ እርሻዎች ባለቤት ነው። የመጀመሪያ የሆነው የአበባ እርሻው በሆለታ ከተማ አቅራቢያ ከያዘው ጠቅላላ 28 ሄክታር ውስጥ በ17.5 ሄክታሩ ላይ ያረፈ ነው።
13 አይነት አበባዎች በ17.5 ሄክታሩ ላይ እየተመረቱ ይገኛሉ። የሚተከሉት ገበያን መሰረት አድርገው ነው። ደንበኞቻችን የሚፈልጉትን አይነት አበባ ተክለን ነው እየሰራን ያለ ነው።
ኢትዮ አግሪሴፍት ከሆለታ እርሻ ልማቱ በተጨማሪ ከባህር ዳር ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ሮቢት ወረዳ ላይ የአበባ አትክልትና ፍራፍሬ ምርትን እያለማ ይገኛል።
ይዞታው ሙሉ በሙሉ 50 ሄክታር ነው። በ shed የተሸፈነው አሁን 15 ሄክታር ነው። የምናመርተው እንግዲህ 11 የአበባ አይነት ዝርያዎች ናቸው። 11ዱም የአበባ ዝርያዎች ገበያን ተኮር ያደረጉ ናቸው። Color ኣቸው፣ ዝርያቸው ሙሉ በሙሉ የተለያየ ነው።
በሁለቱም የእርሻ ልማቶቹ ላይ የአበባውን ጤናማነት ለመጠበቅ፣ ምርታማነቱን ለማሳደግና የአካባቢውን ስነ ምህዳር በጠበቀ መልኩ ያለማል።
ደረጃውን የጠበቀና ተወዳዳሪ አበባን ለምንሸጥባቸው ተደራሽ የሆኑ ገበያዎች ለማቅረብ መጀመሪያ ይሄ እንደሚታየው greenhouse ውስጥ መተከል አለበት። ስለዚህ የ greenhouse structure ያስፈልገዋል። ከዛ በመቀጠል ደግሞ የጠብታ መስኖ አስፈላጊ ነው። እሱን በደንብ install አድርገን እየሰራን ነው። ከዛ በተጨማሪ በሽታን ለመከላከል እንደዚሁ central በሆነ system እየተጠቀምን ነው።
እንግዲህ አበባ በመሰረቱ control የሆነ environment ላይ ወይም ደግሞ በሰው ቁጥጥር ስር የሆነ environment ላይ ነው የሚመረተው። ያ የተደረገበት ምክንያት ይሄ greenhouse shed ኡ ባይኖር ክፍት ቦታ ላይ ወይም open area ላይ ብናደርገው ከ45 ቀን ወይ ከ50 ቀን በኋላ ወይ ደግሞ target ለተደረገለት ለታሰበለት ጊዜ ላይደርስ ይችላል።
በ greenhouse ውስጥ ያሉትን የ temperature መጠን፣ የአየር እርጥበት መጠን፣ የፀሐይ ብርሃን መጠን በሚገባ አሟልቶ ይዞ የተሻለ ምርት ለማምረት እንድንጠቀም የሚያደርገን አንዱ ትልቁ ደግሞ እንደሚታየው የ greenhouse structure ነው።
ከተከላው ጀምሮ ከፍተኛ ክትትልም ይፈልጋል። በተፈጥሮ አበባ በጣም ከፍተኛ ክትትል ይፈልጋል። ይሄን greenhouse ለምሳሌ እኔ ስራ አስኪያጅ ሁኜ ከአንድ ሰዓት በፊት አይቼው ተመልሼ ስመጣ በዛ ደረጃ አገኘዋለሁ ማለት አይቻልም። በየ30 በየ40 ደቂቃው ልዩነት አበቦቹ ይፈካሉ።
አረም ይታረማል፣ ይኮተኮታል፣ ደረቅ ቅጠሎች ይወጣሉ፣ blind shoot የሚባሉ ከውስጥ ይወገዳሉ። ምክንያቱም ውስጥ ከተቀመጡ ለተለያዩ በሽታዎች ስለሚያጋልጡ እነዚህ ንጹህ ሆኖ መቆየት አለበት ማለት ነው።
Soil analysis እናደርጋለን። የ soil የመዳበሪያ ውስጥ ያለውን እንትን ጥናት እናደርጋለን።
Fertigation ወይም ደግሞ የአበባ መመገቢያ system ኡ automatic ነው። አንድ ሰው እዛ ቁጭ ብሎ የሚቆጣጠረው ነው። አበባው የሚፈልገውን፣ በነገራችን ላይ አበባ እንደ ሕፃን ልጅ ማለት ነው። ሕፃን ልጅ አያያዝ ሲጎለው እንደሚያለቅሰው ሁላ አበባ አመጋገብ ሲያንሰው ይታወቃል። ቁመቱ ሊያንስ ይችላል፣ ሊቀጭጭ ይችላል፣ ጭንቅላቱ ሊያንስ ይችላል። የምትፈልጊውን ምርት ላታገኝ ትችላለሽ። እና ያ mechanization መኖሩ፣ አውቶማቲክ የሆነ የአመጋገብ system መኖሩ በራሱ አንድ system ነው፣ ጥሩ system ነው።
የአፈር ለምነትን ጠብቆ ለማምረት እንዲሁም የአበባውን ጥራት ለመጠበቅ የአበባ እርሻዎቹ የተፈጥሮ ማዳበሪያን በማዘጋጀት በሁለት አይነት መንገድ ለአበባዎቹ በመመገብ ይንከባከባሉ።
ይሄ ተረፈ ምርት አለን አሁን ወደ ኤክስፖርት የማይላክ ወይ ደግሞ ለሆነ ገበያ ስናዘጋጅ የምናወጣቸው ተረፈ ምርቶች እነሱ ማሽን አለን፣ በማሽን እንዲፈጩ ይደረግና ወደ ፍግነት እንዲቀየሩ ይደረጋል። በ4 ሳምንት በ6 ሳምንት ወደ ፍግ እንዲደርሱ ይደረግና ፍጉን አምጥተን መደቡ መሀል አበባውና አበባው መሀል እናስቀምጠዋለን። ፍጉን ከመጠቀም ባሻገር ግን ፈሳሽ መዳበሪያም እናዘጋጃለን። ከዚህ በፊት ኢኮግሪን የሚባል ምርት ነበርና እሱን ከመጠቀም ለምን የራሳችን ኢኮግሪን አናመርትም በሚል እነዚህን ተረፈ ምርቶች በመጭመቅ ከተብላሉ በኋላ ውሃ እየጨመርን በማጠብ ኢኮግሪኑን ተክቶልን እኛ እንድንጠቀም አድርገነዋል። እሱም ማድረጋችን ጥቅሙ አንደኛ የአፈሩን አወቃቀር ያስተካክልናል። ይሄ መዳበሪያነት አለው፣ በራሱ ንጥረ ነገር አለው መዳበሪያ፣ በመዳበሪያነት ረገድም ጥቅም አለው። ሁለተኛ ደግሞ የምንመግበውን ይሄ የተፈጥሮ ያልሆነ መዳበሪያ ይዞ የመቆየት ባህሪ ስላለው የተፈጥሮ ያልሆነውን መዳበሪያ የምንጠቀመውን consumption ኑ ወይ ፍጆታውን ይቀንስልናል።
አበባ ቅጠል አለው፣ ግንድ አለው፣ አበባዎች አሉ ራሳቸው። ከነዚህ በተለያየ ምክንያት reject የሚወገደው አካባቢን ከመበከል ያለፈ ጥቅም አልነበረውም ይህን ኮምፖስት ባንሰራው። አሁን ግን የእነዚህን ውጤቶች ኮምፖስት በማዘጋጀት በመስራት ወደ ጠቃሚ ነገር በመቀየር እየመጣ ኢኒሼሽን ነው።
በሁለት አይነት አዘጋጅተን ለአበባው supply እናደርጋለን። Tea compost እና hot compost ይባላሉ። Tea compost የምንለው በፈሳሽ መልኩ ነው። Hot compost ደግሞ solid በሆነ መልኩ እዚሁ መደቡ ላይ አምጥተን apply የምናደርገው ማለት ነው።
Almost ወደ 33% የ chemical consumption ኣችን ቀንሷል።
ወደ እንቡጥ ደረጃ ሲደርስ የራሳቸው የሚፈልጉት ንጥረ ነገር አላቸው አበቦች። ለምሳሌ የተወሰኑ ማዳበሪያዎች እነ ፖታሽየም ምናምን የሚባሉ አሉ። የራሳቸው ጭንቅላትን ለማሳደግ ወይም ደግሞ የአበባውን ጭንቅላት economical part ኡ የሚሸጠው ለእይታ የሚበቃውን part የሚያሳድጉ ማዳበሪያዎች አሉ። እዛ ላይ ሲደረስ ያው የሚጨመሩ ማዳበሪያዎች አሉ።
ሁለቱ የእርሻ ልማቶች የሚያለሙት የአበባ ምርት 365 ቀናት ምርት እንዲሰጡ ለማስቻል የአበቦቹ ምገባ ላይ ጥንቃቄ ያደርጋል።
አበባ ሳይንስ stagger የሚባል ነገር አለ። Stagger ማለት አበባ ሁል ጊዜ ምርት እንዲኖር ማድረግ ማለት ነው። ምርት እንዲኖር ከተደረገ ደግሞ የሚቆረጥ ይኖራል፣ ያልፈካ ደግሞ ይኖራል፣ ገና እየበቀለ ያለ ይኖራል እና እነሱን ያቀፈ አመጋገብ ይሰጣል። Foliar application ወይ ደግሞ በቅጠሉ የምንሰጣቸው በቅጠል እንዲመገቡ የምናደርግበት አጋጣሚ አለ። እዚህ ውርጫማ ጊዜ ላይ አስተዳደጋቸው ዝግ ያለ ስለሆነ በቅጠላቸው ደግሞ የተሻለ ይወስዳሉ አበቦች 20 እጥፍ እንደው በችግኝ ደረጃ ሲሆኑ በስራቸው ከሚወስዱት 20 እጥፍ በቅጠላቸው ይወስዳሉ እና በዛ የምንመግብበት አጋጣሚ አለ።
የአበባ ልማት ዘርፍ ኬሚካልን የሚጠቀም በመሆኑ ብዙዎቹ በአሉታዊ ጎኑ ያነሱታል። ኢትዮ አግሪሴፍት ግን በሁለቱ እርሻዎቹ የሚያለማቸውን የአበባ ምርቶች ከኬሚካል ነፃ ለማድረግ sticky trap ን በመጠቀም የምርቱን ጤናማነት ይጠብቃል።
ከ post እስከ post እናስራቸውና የሚበሩ ተባዮች ካሉ ራሱ trap እያደረገ እንዲያስቀራቸው የምናደርገው sticky trap አለ። እሱ አንድ ጸረ ተባይ ኬሚካል እንዳንረጭ የሚያደርገን በ cost wise ም በአካባቢ ጥበቃ አንጻርም የሚጠቅመን ከወጪም ከአካባቢ ጥበቃ እየጠቀመን ያለ አንድ እሱ አለ።
የአበባ ምርት በባህሪው ከፍተኛ እንክብካቤን ይሻል። ምርቱን ጤናማ ለማድረግ ድርጅቱ ከሚጠቀምባቸው የአፈር ጥበቃና የምርምር ስራዎች በተጨማሪ ከፍተኛውን ትኩረት የሰራተኛውን የምርት አጠባበቅ ዘዴ ላይ ያደርጋል። ስራቸው ላይ ውጤታማ እንዲሆኑም በየጊዜው እንደ አስፈላጊነቱ ስልጠና ይሰጣቸዋል።
ሰራተኞቻችን በዚህ ውስጥ ሲሰሩ ደግሞ ሁሉን ነገር ያሟሉ ሆነው በ knowledge ም በስልጠና የታገዘ እውቀት ኖሯቸው እንዲሰሩ በማድረግ ተወዳዳሪነት ያለውን አበባ ለማምረት እየጣርን እንገኛለን።
ምርት ለማብዛት ምንድን ነው አበባው የሚፈልገው cultural practice ወይም እንክብካቤ አለ። እሱን እንክብካቤ የሚሰሩት እዚሁ ያሉት የቀን ሰራተኞቻችን ናቸው። Foreman ኦች አሉ፣ supervisor ኦች አሉ ከኛ በታች። እነሱን እያሰለጠንን ስልጠና እየሰጠን more አውቀውት እንዲሰሩት ነው የምናደርገው።
የአበባ እርሻዎቹ እንዳሉበት የአካባቢ የአየር ሁኔታ ከ45 እስከ 65 ቀናት የአበባ ምርት እንዲደርስ ያደርጋሉ።
በእኛ altitude፣ በእኛ ከፍታ 65 ቀን ይወስዳል። ስለዚህ በ65ቱ ቀን ሙሉ አንድ አበባ ምርት እንዲሰጥ ማድረግ የምንችልባቸው የተለያዩ practice ኦች አሉን እኛ።
አበባው ከተተከለ በ45 እስከ 50 ቀን ባለው ጊዜ ውስጥ bend የሚባል አለ። ለ bend ይደርሳሉ።
አንድ አበባ ተተክሎ ተቆርጦ በ65 ቀን ይደርሳል። ይሄኛው ለምሳሌ እኛ ያለብንበት deep purple variety ይባላል። አንዴ ተቆርጦ almost በ60 እስከ 65 ቀን ውስጥ ይደርሳል ማለት ነው።
የመጀመሪያ ማቀዝቀዣ ክፍል ነው የሚገባው። ማቀዝቀዣ ክፍል ይገባና ይቀዘቅዛል። ሲቀዘቅዝ ከውጭ ይዞት የመጣው temperature ኡ ያጣዋል። የሚፈለገውን temperature ይሸከማል። ሁለተኛ እንዳይፈካ ይሆናል። እየፈካ ሲሄድ የአበባው እድሜው እያጠረ ስለሚሄድ እንዳይፈካ በዋናነት ለእነዚህ ብቻ ያገለግላል። Customer ኦች በሚፈልጉት ባለ 50 ከሆነ የሚፈልጉ ባለ 50 እንሰጣቸዋለን። ባለ 60 ከሆነ፣ ባለ 70 ከሆነ በዛ ልክ ከተቆረጠ በኋላ quality በዛው ላይ check ይደረጋል። ጥራቱን check ይደረግና ጥራቱን ያሟላል የተባለው ወደ ማሸጊያ ክፍል ይገባል። ወደ መኪና ስንጭን ደግሞ የመኪናው temperature ደግሞ ይለካል። ይሄ መኪና የሚፈለገውን temperature ነው ወይ ያለው፣ አበባው የሚፈልገው እዛ ውስጥ ነው ወይ ያለው ይታያል። የራሱ adjustment አለው፣ እዛ ጋር ይሰራል።
ለአበቦቹ የሚደረገው ጥንቃቄ የተሞላበት እንክብካቤ ከፍተኛ ምርት መሰብሰብ እንዲችሉ አድርጓቸዋል። በአሁኑ የምርት ዘመንም ከእያንዳንዱ የአበባ እርሻ ልማቶች በዓመት ውስጥ ከ24 ሚሊዮን በላይ የአበባ ዘንግ ምርት ለገበያ ለማቅረብ ተዘጋጅተዋል።
የአበባ ምርት የሚለካው አንድ ካሬ በአንድ ካሬ፣ በአንድ ሜትር በአንድ ሜትር በሜትር square ነው የሚለካው እና ስናመርት የነበረው 140 ነበረ በሜትር square በአመት። አሁን ግን ከ160 እስከ 170 በአንድ ሜትር square እያመረትን ነው። ያ ማለት በ15 ሄክታር 24 ሚሊዮን አበባ በአመት እናመርታለን ማለት ነው።
ብዙ ጊዜ ገበያው seasonal ነው፣ ወቅቶች አሉት። Christmas፣ Valentine፣ Mother's Day፣ International Women's Day የሚባሉ አሉ እና በዛ ጊዜ በጣም peak የሆነ ምርት ሊመጣ ይችላል። ያው ገበያውን ታሳቢ ተደርጎ ስለሚሰራና on average ግን በቀን ከ80 እስከ 100 ሺህ እናገኛለን። በአመት ግን እስከ 22 ሚሊዮን፣ 23 ሚሊዮን የምናገኝበት ነባራዊ ሁኔታ ነው ያለው።
24.5 ሚሊዮን አካባቢ ኤክስፖርት ለማድረግ አቅደናል። እያንዳንዱ ነገሮች ደግሞ seasonal ላላችሁ price peak የሚያደርግበትና Christmas፣ Mother Day እና Valentine ላይ በከፍተኛ ቁጥር እንዲገባ አድርገን አበቦቻችን እንሰራለን።
ከዛ በኋላ Valentine ምን አይነት አበባ ይፈልጋል፣ መች ባዘጋጅ ነው ለ Valentine የሚደርሰው፣ መች ባዘጋጅ ለ Christmas ለሚባለው ይደርሳል፣ መች ባዘጋጀው ለእናቶች ቀን ይደርሳል የሚለውን በደንብ calculated ነው። History ውን የአበባውን አመጣጥ ታሪኩን እናውቀዋለን።
መጀመሪያ ሩብ ዓመት ላይ እንደገመገምነው almost ወደ 14% አካባቢ የሚሆነውን achieve አድርገናል። ቀጣዮቹ ደግሞ የአበባ ምርት በጣም በብዛት የሚፈልጉበት ወቅት ስለሆኑ በደንብ achieve እናደርጋለን ብለን ተስፋ እናደርጋለን። እየሰራን ነው።
ኢትዮ አግሪሴፍት በዓመት ውስጥ ከሚሰበስበው የአበባ ምርት ከ95% በላይ የሚሆነውን ለውጭ ገበያ ያቀርባል። መካከለኛው ምስራቅ፣ ፖላንድ፣ ጣሊያን፣ ፈረንሳይ ከመዳረሻዎቹ ውስጥ ተጠቃሽ ናቸው።
ወደ አረቡ ሀገር ሳውዲ እንልካለን፣ ዱባይ እንልካለን፣ ወደ ኩዌት፣ ኳታር እንልካለን። ሌላ ደግሞ ወደ ደቡብ አፍሪካ ከሳውዲ ውጭ ወደ ደቡብ አፍሪካ እንልካለን ከአረቡ ሀገር ውጭ። በአብዛኛው አበባችን ግን እኛ የሚሸጠው አውሮፓ ላይ፣ ሆላንድ ላይ ነው የሚሸጠው። በጨረታ ነው የምንሸጠው። አብዛኛው አበባችን 80-85% ወደ አውሮፓ ነው የሚሸጠው።
ከዛ ውጭ ደግሞ ጣሊያን የተወሰናለን፣ ፈረንሳይ የተወሰናለን፣ እንደዚሁ ምስራቅ Middle East የምንለው በተወሰነ መልኩ የገበያ መዳረሻዎች በየቀኑ ኤክስፖርት አለ። በየቀኑ ኤክስፖርት የምናደርገው amount መጠን ሲታይ በጣም ከፍተኛ ነው። ከዛ የሚገኘው foreign currency ደግሞ ሌላው ምናልባት እንግዲህ በ season ተከፋፍሎ ከሚያመጣው በጣም የተሻለ ነው ብዬ አስባለሁ። የሚቋረጥበት ጊዜ የለውም አበባ።
ድርጅቱ በሮቢትና በሆለታ ባሉት እርሻዎቹ ከ800 በላይ ለሆኑ ነዋሪዎቹ የስራ ዕድልን መፍጠር የቻለ ተቋም ነው።
3 ዓመት አገልግያለሁ በዚሁ ድርጅት። ያው መደብ ላይ greenhouse labor ሰራተኛ ሁኜ ሰርቻለሁ አበባ በመቁረጥ። አሁን ደግሞ አዛ ስካውት በሽታ ተቆጣጣሪ ሁኜ ሰርቻለሁ። አሁን ያለሁበት የስራ እድገት በረዳት ፎርማንነት እየሰራሁ እገኛለሁ።
የተቀጠርኩት 2007 የተቀጠርኩት ያው በዚሁ ልምድ ያዝኩት ከዚሁ ነው። ያገኘሁት ጥቅም ያው ራሴን እያስተዳደርኩበት ነው ያለውኝ። ከሁለገብ ሰራተኛ ተነስቼ ያው በልምዱ የተነሳ አሳደጉኝና ረዳት ፎርማን ሆንኩኝ።
8 አመት ጨርሼ 9ኛ አመት ሊገባ ነው አሁን እዚህ ከገባሁ። በዚህ በአበባ ልማት ነው ልጆቼን፣ አምስት ልጆች አለኝ። አምስቱም በአበባ ልማት ነው ያሳደግ።
በዚህ ድርጅት ያገለገልኩ 8 ዓመት አገልግያለሁ። ያው በተከፍሎ በመስራቴ ያው የራሴን ችያለሁኝ።
ሰራተኛው በስራው ላይ ማበርከት ያለበትን ኃላፊነትና እንዲሁም ከድርጅቱ ማግኘት ያለበትን ጥቅም እንዲያገኝ በድርጅቱ የሰራተኛ ማህበርን በማቋቋም በድርጅቱና በሰራተኛው መሀል ድልድይ ሆኖ እየሰራ ምቹ ሁኔታን እንዲፈጠር ያደርጋል።
ሰራተኛ ማህበር ማለት 50-50 ነው፣ ለሰራተኛውም ለድርጅቱም ማለት ነው። እና ልክ ለድርጅቱ ለሰራተኛው መብቱ እንዳስከበረው ለድርጅቱም አንዳንድ ነገሮች በሚከሰቱበት ሰዓት ላይ በመሀል በመግባት መፍትሄ ይሰጣል። ስራ safety ልብሶች አሉ። ትርፍ ከተገኘው ላይ 10% የሰራተኛ ድርሻ ይሆናል እና በሕክምና በኩልም ሕክምና ሙሉ ሕክምና ያደርጋል እስከ ከፍተኛ ሕክምና ድረስ፣ እስከዛ ድረስ ድርጅቱ ይረዳል። ሌላ ምንድነው፣ በአመት አንድ ጊዜ ቦነስ ይሰጣቸዋል ለበዓል።
በጣም ብዙ ጥቅም አግኝቻለሁ። አንደኛ ውጤት እንኳን ቀርቶ ወደዚህ ብመጣ ከእድገት እድገት እድገት እየሰጠን አሪፍ ጥቅም አግኝቻለሁ። ራሴን ጠቅሜያለሁ። ለዛ ሙሉ አልባሳት አለ፣ ሕክምናም አለ። በቦነስ የአዲሱ ዓመት እንኳን አደረሰሽ የወር ደሞዝ ይለቀቃል። ትርፍ ክፍፍልም እንዲሁ አለ። ድርጅቱ ካተረፈ በቃ ከሌላ ቦታ ላይ በርካሽ የሆነ ነገር የዶቄት ከብትም አምጡ አሁን በአሁኑ በርካሽ ለሰራተኛው አዳርሷል። በቃ ብዙ ጥቅም አለው።
ጥቅማ ጥቅም ያው ልብስ ይቀይራሉ በየአመቱ፣ ቦነስ ከአመት አንዴ አለ ነው።
ሕክምናም እኔ አሁን ለምሳሌ ታምሜ ከዚህ ከወጣሁ ያው ሚሽን ሄዳለሁ፣ ነጻ ታክሜን ነው የምንወጣ። ያው ድርጅቱ ይከፍላል።
ከሌላው ለየት የሚያደርገው ቋሚ ከሆነ በኋላ የደሞዙን 4% provident fund ወይም ደግሞ ሰራተኛው ሲለቅ የሚቋቋምበት ተብሎ የደሞዙን 4% ስሌት ከድርጅቱ እየተቆረጠ በዝግ account ይቀመጣል። ይሄ ሰራተኛው ሲወጣ ሆነ ችግር ላይ እንዳይወድቅ የሚቋቋምበት ከጡረታው በተጨማሪ ጡረታው እንዳለ ሆኖ ይሄ በድርጅት የሚደረግ 4% ተቀማጭ አለ። አንድ እሱ። ሁለተኛ አመታዊ ደሞዝ ጭማሪ አለ። ድርጅቱ ሲያተርፍ የትርፉን 10% የድርጅቱ ሰራተኛ ተካፋይ ነው ከትርፉ። ስለዚህ ያ ማለት የድርጅቱ ባለቤት ሰራተኛው ነው ማለት ነው። ሰራተኛው ሕክምና በስራ ላይ ከሆነ ያው 100% የግልም ሆነ የትም ይታከም፣ የስራ ላይ ጉዳት ከሆነ ሙሉ coverage ኢንሹራንስ አለው ሁሉም ሰራተኛ። ሰራተኛ ማህበርና የድርጅቱ management ኦች በተለየ መልኩ በጣም ተቀራርበን ነው የምንሰራው። እንግዲህ ያው አለመግባባቶች ቢኖሩ ወደ ሰራተኛ ማህበር አቤቱታ እንዲሄድ ይደረግና በሰራተኛው ሰራተኛ ማህበሩ ከ management ኡ ጋር በመነጋገር እልባት የሚሰጥበት direction አለ።
አለመግባባት ሲፈጠር ምንድነው የሚደረገው? መጀመሪያ ሰራተኛ ያነጋግራል። ለብቻ አሰሪው ሳይኖር ለብቻ ምንድነው ችግራችሁ፣ የችግራችሁ መነሻ ምንድነው ብሎ ካጣራ በኋላ እነሱን ወደ ስራ ካሰናበተ በኋላ ከድርጅቱ አስተዳደሮች ጋር ይሄድና ይመካከራል። ያኛውን ወደዚህ መፍትሄውን ሁለቱን እንትን የሚያስማማ መፍትሄውን ያመጣና ለድርጅቱና ሰሪውን ያገናኝና ያስታርቃል ማለት ነው።
ኢትዮ አግሪሴፍት በሆለታ አካባቢ ካለው የአበባ እርሻው በተጨማሪ ሌላ የአበባ እርሻ በማስፋፋት ላይ ይገኛል። እንዲሁም በባህር ዳር ከተማ አቅራቢያ በምትገኘው ሮቢት ከተማ ላይ ያለው የአበባ እርሻም ከአበባ እርሻው ጎን ለጎን በፍራፍሬ ልማት ዘርፍ ተጨማሪ የስትሮበሪ ምርትን ለማልማት ማስፋፊያ በማካሄድ ላይ ነው።
አሁን እያስፋፋን ያለነው ፕሮጀክት አለ ወደ 20 ሄክታር፣ ለክልሉም አዲስ በሚባል መልኩ በ strawberry አዲስ ይመስለኛል ባልሳሳት 20 ሄክታር strawberry እያለማን ያለ። በዚህ ዓመት መጨረሻ ሙሉ በሙሉ 37 ሄክታሩ አበባውም ያኛውም functional እንዲሆን እየሰራን ያለ ነው።
ኢትዮ ድሪም የሚባል ሌላ አንድ አበባ አለን። በዚሁ በአካባቢ 10 ኪሎ ሜትር ከዚህ የሚርቅ 4 ሄክታር ላይ ያመርት ነበረ። መሬቱ ብዙ ነው፣ 21 ሄክታር ነው። ስለዚህ እሱን ወስደን አሁን ወደ 8.5 አድርሰነዋል። ቀጣይም ደግሞ በሚቀጥለው ዓመት 7 ሄክታር እቅድ ይዘን እያስፋፋን እንገኛለን።
ኢትዮ አግሪሴፍት ተሰማርቶ ከሚሰራባቸው አካባቢዎች ለሚኖሩ የማህበረሰብ ክፍሎች ዘርፈ ብዙ የማህበረሰብ ተኮር ስራዎችን ያከናውናል። ከነዚህ ውስጥም የመንገድ ዝርጋታ፣ የውሃና የመብራት አገልግሎት እንዲሁም ልጆቻቸውን ወደ ትምህርት ቤት ለመላክ አቅም ላነሳቸው ቤተሰቦች የመማሪያ ቁሳቁስም ድጋፍም ያደርጋል።
ለምሳሌ ከዋናው አስፋልት እስከ እርሻችን ያገኛችሁትን ያያችሁትን 4.5 almost ወደ 5 ኪሎ ሜትር የሚሆነውን ድርጅቱ ነው የገነባ። ማህበረሰብ አቀፍ ፖሊስ ጣቢያ ገንብተናል። Almost 75% ኡን የኛ ድርጅት ችሎ በገንዘብም በጥሬ ዕቃም በሚያስፈልጋቸው አስተዋጽኦ አድርገን አንድ እንደዚሁ ትምህርት ቤትም አስተዋጽኦ አድርገን እየገነባን ነው። በየአመቱ ደብተር ለአካባቢው distribute እናደርጋለን፣ እናሰራጫለን። ለህብረተሰቡ የ24 ሰዓት የውሃ አቅርቦት አገልግሎት፣ የንጹህ መጠጥ ውሃ አገልግሎት እንሰጣለን።
በአቅም በፈቀደልን መልኩ ለትምህርት ቤት በየዓመቱ ወላጅ አልባ ህጻናት ለሆኑና አቅማቸው ደብተር ለመግዛት የማይችሉ አባወራዎች ካሉ ለልጆቻቸው ከ1000 እስከ 2000 አበባ ለትምህርት ቤቱ እንሰጥና ራሳቸው እየመለመሉ አቅማቸው ለማይችል ቤተሰቦች እንዲሰጥ እያደረግን ነው። ለትምህርት ቤቱ ከዚህ በፊት ትምህርት ቤት ሲያስፋፉ ውሃ ሙሉ በሙሉ ከግቢ ስንሰጣቸው ነበር። ለአካባቢው ማህበረሰቦች ቢያንስ ለ15 አባወራ በስሮቻቸው ላሉ ቤቶችም ጭምር አምፖል እንዲጠቀሙ አድርገናል። 5 ሜትር ስፋት ያለው እስከ ጣና ድረስ 4.5 ኪሎ ሜትር ርቀት በ5 ሜትር ስፋት ለማህበረሰቡም ጥቅም እንዲውል አድርገናል።
የመብራት ኃይሉ አነስተኛ በመሆኑ መብራት ከዚህ ፈንጭቶ መብራት እየሰጠ አገልግሎት እየሰጣቸው ይገኛል። እዚሁም አለፍ ብሎ የጣና መስመር መንገድ አለ። መንገድ ሰርቶ እስከ ጣና ድረስ መንገድ ሰርቷል። የፓምፕ ዝርገት አለው በጣና እስከዚህ ድረስ። በዚያ እሱ በዘረጋው ላይ ህብረተሰቡ ይጠቀምበታል። ከ1000 በላይ ደብተሮችን ለትምህርት ቤቶች እየሰጠ እነዚያ መማር ያቃታቸው ወይም መግዛት ያቃታቸው ወላጆች በትምህርት ቤቱ እየተመለመሉ የድሃ ልጆች ደብተር እየተሰጠ ነው የሚገኘው።
ለወላጅ ሊያቋርጡ የነበሩትን እና ከወጪ ያድናቸዋል፣ ከወጪ ያድናቸዋል። ሲያስቡት የነበሩት እንዴት አድርጌ ልገዛላቸው ነው የሚሉትን ትምህርት ቤት ሄደው ደብተር ይዘው ሲመጡ ባቤ ተገዝቶላቸው ስለ አንድ ነገር ለሌላ ልብስ ይሆናቸዋል። ህብረተሰቡ ደግሞ ለድርጅቱ ትልቅ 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 አለኝታ አለው።
በ2008 በተፈጠረው ግርግር ህብረተሰቡ የኔ ነው ብሎ ጠብቆ እንዳለ እርሻው እንዲቀጥል ነው ያደረገው። ከቃጠሎ ከተለያየ ነገር ህብረተሰቡ ዘብ ቆሞ ከዚህ አደጋ ያቆየ ህብረተሰብ ነው ያለበት። የኔ ብሎ ነው የያዘው።
ልጆቹ ሲያምሩለት፣ ሲዋቡለት፣ ሲመቻቸው፣ ሲደሰቱ የወላጅ ልብም በደስታ ይሞላል። ኤሊኮ ለልጆቾ ውበትና ጥንካሬን የተላበሱ ምቾት፣ ማራኪ ቀለማትና ከንጹሕ ቆዳ የተመረቱ የልጆች ጫማዎችን በጥንቃቄ አምርተን አቅርበናል። ልጆቾ ሲመቻቸውም ይመቸናል። ኤሊኮ ጫማን ለልጆቾ ሲገዙ አሁንም አሁንም ስለ ጫማ ፈጽሞ አያስቡ። ሌላም አለን። ኤሊኮ ከንጹህ ቆዳ በተለያዩ ዲዛይንና ቀለማት የተመረቱ የልጆቹን መማሪያ መጽሐፍትና ደብተር በጥንቃቄ ሸክፈው ከመያዝ ባሻገር ከዓመት እስከ ዓመት ውበታቸው እንደተጠበቀ የሚቆይ የተማሪዎች ቦርሳ ማምረታችንን ስንነግሮ በታላቅ ደስታ ነው። ከንጹህ ቆዳ ደረጃውን የጠበቀ የእግር ኳስም አምርተን አቅርበንልዎታል። ሁሉንም ምርቶቻችንን እጅግ ተመጣጣኝ በሆነ ዋጋ ያገኟቸዋል። በሚድሮክ ኢንቨስትመንት ግሩፕ ኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር።
የአሉሚኒየም በርና መስኮቶችን፣ የ curtain wall ን፣ እንደገና የአሉሚኒየም የግድግዳ ልባሶችን፣ የደረጃ መደገፊያዎችን እና ሌሎችም የቢሮ ውስጥ የውስጥ partition ስራዎችን በከፍተኛ ሁኔታ እየሰራ ይገኛል።
CNC machine computerized ነው። የፈለግከውን አይነት axis ኦችን በመሄድ ይበሳል።
ከወርክሾፕ የሚመጡልን material ኦች አሉ። እዚህ site ላይ ለመግጠም ነው እዚህ የምንሰራው።
ከኛ ፕሮጀክት ጋር fit ያደርጋል ብለን የመረጥናቸው።
ቆንጆና ጥሩ በ quality ም የምንፈልገውን ያህል ስራ ነው የሰሩልን።
ተመልሰናል ተመልካቾቻችን። ከፕሮግራሙ እንግዲህ አበባ ከፍተኛ ክትትልና ጥንቃቄን የሚፈልግ ምርት መሆኑን ከፕሮግራሙ ተከታትለን ነው እየተመለስነው። በተለይ ደግሞ ልክ እንደ ኢትዮ አግሪሴፍት ያሉ በዚህ ዘርፍ ላይ ተሰማርተው የሚሰሩ ድርጅቶችም አዳዲስ ቴክኖሎጂዎችን በማስገባት እንዲሁም ደግሞ የአካባቢን ስነ ምህዳር ለመጠበቅ ደግሞ ተፈጥሯዊ የሆኑ ማዳበሪያዎችን በመጠቀም ምርቱን ማሳደግና የአካባቢንም እንደዚሁ ስነ ምህዳር መጠበቅ ይቻላል የሚለውን ነው ከፕሮግራሙ ተከታትለን የተመለስነው ማለት ነው። የዛሬ ፕሮግራማችን እዚህ ላይ ያበቃል። ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከዛው ድረስ በሰላም ቆዩ።